ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ነሐሴ 16 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ሰኞ ነሐሴ 16 ቀን 993 ቀናት አለፋቸው። በኦነግ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ? በቅድሚያ ዜና በማስከተልም አእምሮ በለጠ ከአዲስ አበባ የላኩልንን መልእክት እናሰማለን። በማከታተልም ከዚህ ቀደም በፍኖተ ዴሞክራሲ ተላልፈው የነበሩ ዝግጅቶችን አቅርበን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል።
በብር ሸለቆ በአገዛዙ የተቀነባበረ ሴራ 15 ንጹሃን የጦር መኮንኖች በአገዛዙ ተገለዋል። ከ200 በላይ ደግሞ መቁሰላቸው ተነግሯል። የኦህዴድ ወራሪ ሰራዊት ብር ሸለቆ የጦር ማሰልጠኛ ማዕከልን ዘርፎ ከአማርኛ ተናጋሪ ሰራዊቱ አባላት ላይ ጥቃት ፈጽሟል። ጠባቡ የኦህዴድ ብልጽግና መከላከያ ሰራዊት ውስጥ የሚገኙ የኦሮሞኛ ተናጋሪ ወታደሮች ከሽብርተኛው የኦነግ ታጣቂ ጋር በመተባበር የፈጸሙትን የጦር መሳሪያ ዝርፊያ ለማስቆም የሞከሩ ንጹሃን ከፍተኛ መኮንኖች በአገር ሻጩ በብርሃኑ ጁላ ትዕዛዝ ነው በጓዶቻቸው የተገደሉት። ሰሞኑን የወታደር ማሰልጠኛ ማዕከሉ ውስጥ በተደረገው በዚህ ተኩስ 15 ንጹሃን ጄኔራሎችና ኮሎኔሎች መገደላቸውን የማዕከሉ አባል ወታደር አረጋግጠናል። በተጨማሪም ከ200 በላይ አዲስ ምልምል ወታደሮች ነባር ባለማዕረግና ማዕረግ አልባ ንጹሃን ወታደሮች ተመርጠው በደረሰባቸው ጥቃት መቁሰላቸው ተሰምቷል። የአማራ ልዩ ኃይል ማሰልጠኛው ውስጥ ገብቶ ተኩሱን ካስቆመ በኋላ ከአዲስ አበባ በ3 ሄሊኮፕተር ባገዛዙ ተልከው ልዩ ኃይሉን በፍጥነት ከግቢው አስወጥተዋል። ሆኖም ዘራፊዎችንና ገዳዮችን በቁጥጥር ስር ለመዋል ያደረጉት ሙከራ የለም፣ ይልቁንስ እንዲያመልጡ ረድተዋቸዋል ሲሉ የዓይን እማኞች ገልጸዋል። የኦነግ አሸባሪ ቡድን የዘረፈውን መሳሪያ በነጻነት ይዞ እንዲወጣ ሲባል ለብር ሸለቆ ማሰልጠኛ ማዕከል መተላለፊያ የሆነውን የአባይ ድልድይ ላይ የሚገኘው የፍተሻ ኬላ ከበላይ አካል መጣ በተባለ ትዕዛዝ ሙሉ በሙሉ ክፍት እንዲሆን ተደርጓል። ኬላው ከትላንት አርብ ማለዳ ጀምሮ እስካሁንም ድረስ ክፍት ሆኗል። ለበርካታ ዘመናት እንደሚታወቀው የአባይ ድልድይ ላይ የነበረው ኬላ በደርግም ሆነ በወያኔ ጊዜ ተቋርጦ የማያውቅ ከፍተኛ ጥቃት ጥበቃ የሚደረግበት እንደነበር ይታወሳል። አሁን ግን ኦህዴድ መሳሪያ እንዲያመላልስበት ክፍት ነው ሲሉ ታዛቢዎቹ ትዝብታቸውን አካፍለውናል። በመላው የአማራ የአገዛዙን አፋኝ ስርዓት በመቃወም የስራ ማቆም አድማ አቅጣጫዎች እንዳሉ ተገለጸ። ነሐሴ 17 የፊታችን ማክሰኞ በመላው የአማራ ከተሞች የስራ ማቆም አድማ እንደሚደረግ ታውቋል። እንደ አዘጋጆቹ ገለጻ ከሆነ የፊታችን ማክሰኞ ነሐሴ 17 ቀን በሁሉም የአማራ ከተሞች የሚደረገው የስራ ማቆም አድማ በሚከተሉ አንኳር ጉዳዮች ነው ተብሏል። የአዲስ አበባ ህገወጥ የወሰን ክለላ በአስቸኳይ እንዲቆም፣ በሰባት ዓመት የታገቱ ፋኖዎች እና በተለያዩ ማጎሪያ ቤቶች የሚገኙ ንጹሃን በአስቸኳይ ይፈቱ፣ በመላው የአማራና በተለያዩ ቦታዎች የሚገኙ ፋኖዎችና አማራዎችን ማሳደድ እንዲቆም፣ የጉራጌና የወላይታ ህዝብን ማሰር፣ ማሳደድና ማዋከብ እንዲቆም ሲሉ አስጠንቅቀዋል። በጋዜጠኞች፣ ጦማሪዎች፣ ብሎገሮች፣ የሰብአዊ መብት ተሟጋቾችና የሚደረገው ህገወጥ አፈና እንዲቆም መሆኑ ተገልጿል። ይህ የማይፈጸም ከሆነ ግን በቀጣይ ተከታታይነት ያላቸው ጠንከር ያሉ አድማዎችንና የስራ ማቆም እንቅስቃሴዎችን እንደሚያደርጉ አዘጋጆች ገልጸዋል። በዕለቱ በሁሉም የአማራ ከተሞች የሚገኙ ሁሉ ከሌሎች አካባቢዎች ወደ አማራ ከተሞች የሚመጡ መንገደኞችም ሆኑ ሌሎች አካላት ምንም አይነት እንቅስቃሴ አለመኖሩን በመገንዘብ ጥንቃቄ እንዲያደርጉ ሲሉ አዘጋጆቹ በጥብቅ አስጠንቅቀዋል። ይህንን ጥብቅ ትዕዛዝ ተላልፎ የሚገኝ ማንኛውም አካል ለሚደርስበት ጉዳት ኃላፊነቱን ራሱ ይወስዳል ሲሉ አዘጋጆቹ አክለዋል።
በአንዳንድ ተፈናቃዮች ካምፕ የምግብ መመረዝ መከሰቱ ተሰማ። ለበርካታ ወራት በአገዛዙ ዘረኛ ቡድን በብዙ መከራና ስቃይ ውስጥ ሆነው ሕይወታቸውን ሲገፉ የነበሩ የወለጋ ተፈናቃዮች ምክንያቱ በውል ባልታወቀ የምግብ መመረዝ አጋጥሟቸዋል። ከወለጋ ተፈናቅለው በተለያየ የመጠለያ ካምፕ የሚገኙ ተፈናቃዮች በምግብ መመረዝ እስካሁን ከ500 በላይ ወደ ሆስፒታል መግባታቸው በቦታው የሚገኙ ተፈናቃዮች ገልጸዋል። 07 ወይም ወይንሸት ካምፕ የተባለው ከሚጠራው ከወለጋ ተፈናቃይ በተጠለሉበት አካባቢ አንዳንድ የእምነት ተቋማት ለእርዳታ ለምገባ በሚል ጥሪ በማድረግ ለመታደም በሄዱበት ላይ በምግብ ተመርዘው እስካሁን የሁለት ሰዎች ሕይወት ሲያልፍ ከ500 በላይ ደግሞ በአካባቢው የሚገኙ ትልልቅ ሁለት ሆስፒታሎች በአምቡላንስና በተለያዩ ሲቪል መኪናዎች ከትላንት ማታ ጀምሮ መወሰዳቸውን በ09 የመጠለያ ካምፕ የሚገኙ የወለጋ ተፈናቃዮች ለፍኖተ ገልጸዋል። እስካሁን በ07 ካምፕ ወይም ወይንሸት ካምፕ ከሚገኙ ተፈናቃዮች አብዛኞቹ በዚህ ሰለባ የሆኑ ሲሆኑ ቀሪዎቹ በካምፑ በድንጋጤ ውስጥ እንደሚገኙም ገልጸዋል። ለሰዓቱ የነበረን ዜና ይህንን ይመስል ነበረ። ከቀሪ የፍኖተ ዲሞክራሲ ሳተላይት ስርጭት ዝግጅቶቻችን ጋር አብራችሁን ቆዩ።
በማስከተል አእምሮ በለጠ ከአዲስ አበባ የላኩልንን መልእክት እናቀርባለን። ባለቤቱን ካልናቁ አጥሩን አይነቀንቁ እንዲሉት የኢትዮጵያን ሕዝብ ባይንቁ ኖሮ የኢትዮጵያ እምብርት አዲስ አበባን ባላሉ ነበር። ንቀውናል። ኢትዮጵያ በአገር በቀል ከሃዲዎችና በባዕዳን ኃይላት የተቀነባበረ ሴራ ተከፍቶባታል። ሕልውናዋ ተናግቷል። ሉዓላዊነቷ ዙሪያዋን እየተደፈረ ነው። ዜጎቿ የመኖር ዋስትናቸውን አጥተዋል። ኢትዮጵያዊ ዜግነታቸው በአደባባይ እየተገፈፈ ነው። በሕይወት የመኖር ዋስትና በአደባባይ የተገፈፈባት አገር ከሆነች ከራረመች። የዘር ጭፍጨፋን የመሰለ አሰቃቂ ተግባር መፈጸም ምንም ከማይባልበት ደረጃ ላይ ተደርሷል። በጥቅሉ ኢትዮጵያ ሀገራችን መንግስትና ሕግ አልባ አገር የመሆኗ ክስተት ከዓመት ዓመት እየጨመረ እንጂ እየቀነሰ ሲሄድ ለማየት ያልታደልን ሆነናል። የሕዝብ ለሕዝብ ጥላቻውን የሚያራግቡትና የሚያቀጣጥሉት ከጫካዎቹ እስከ 4 ኪሎዎቹ መቀሌዎቹ ድረስ በተባበረና በተቀናጀ መንገድ የሚሰራ መሆኑን በውል አለመረዳት ትልቅ ስህተት ነው። ስህተት ብቻ ሳይሆን በእጅጉ ጎድቶናል። እየከፋፈሉና እየነጣጠሉ አጥቅተውናል። ይህ ነጣጥሎ የመምታት ሂደት በሶማሌና በኦሮሞ፣ በአፋርና በሶማሌ፣ በቅማንትና በአማራ፣ በአማራና ኦሮሞ፣ በትግራይና በአማራው፣ ባኟኩና ኑዌሩ ወዘተ ሕዝብ መካከል የቆሰቆሱት እሳት ብዙ ሕይወት ቀጥፏል፣ ንብረት አውድሟል፣ ዜጎችን አፈናቅሏል። ኢትዮጵያን ያልደፈረ፣ ያላዋረደ፣ ጥቃት ያላደረሰ የማርያም ጠላት ነው የተባለ ይመስል ትንንሽ ቡድኖች ሳይቀሩ ድንበር እየጣሱ ገብተው ጥቃት ማድረሳቸውን አገዛዙ ቢደብቀውም የማይታበል ሐቅ ነው። በምዕራብ ጎንደር ሱዳን፣ በጋምቤላ የሙርሌ ጎሳዎች፣ በደቡብ ምዕራብ ኢትዮጵያ የደቡብ ሱዳን ታጣቂዎች፣ በምስራቅ ኢትዮጵያ አልሽባብ ወዘተ ድንበር እየጣሱ ገብተው ተደጋጋሚ ጥቃቶችን ፈጽመዋል። ኢትዮጵያን የምታክል ትልቅ አገር በእነዚህ ቡድኖችና ጎሳዎች መደፈር ከውርደትም በላይ ውርደት መሆኑ ለኢትዮጵያውያን እንጂ ለወር ተረኞቹ ምናቸውም አይደለም። እነዚህ ሁሉ ጸያፍ ተግባራት የመሰረታዊ ችግሮቻችን መንስኤዎች የወለዷቸውና የቀፈቀፏቸው ውጤቶች ናቸው። ውጤቶች ላይ ንትርኮችን ከማብዛት ይልቅ የችግሮቻችን ምንድናቸው የሚሉትን በመለየትና በማወቅ ላይ የበለጠ ትኩረት መስጠቱ እጅግ ጠቃሚ መሆኑን አምንበታለሁና በግማሽ ምዕተ ዓመታት ውስጥ የታዘብኳቸውንና የተመለከትኳቸውን መሰረታዊ መንስኤዎች ናቸው የምላቸውን በግሌ የማምንባቸውን ላቅርባቸው። አንደኛ፣ ዴሞክራሲና የዴሞክራሲ ባህል እጦት የችግሮቻችን ሁሉ መንስኤዎች ከሆኑት በርካታ ችግሮች ውስጥ በቀዳሚነት ተጠቃሽ ነው። የዴሞክራሲ ጥያቄ ለኢትዮጵያ ሕዝብ የረጅም ዘመናት ጥያቄ ነው። ታግሎለታል፣ መስዋዕትነትንም ከፍሎለታል። አምባገነኖችና ዘረኞች ጆሮ ዳባ ልበስ ማለታቸው ለዚህ አስከፊ ገጽታ መታየት ያበቃን መሆኑ ሊሰበርበት የሚገባ ነው። ፋሽስታዊው ደርግ፣ ወያኔ ኢህአዴግና ወላጆቻቸው የሆኑት ኦዴፓ ብልጽግናዎች ልዩነት የላቸውም። በተመሳሳይ ወፎች የሚመሰሉ ናቸው። ከተመሳሳይ ወፎች የተለየ ዜማ ይደመጣል ተብሎ እንደማይጠበቅ ሁሉ ከየጎራውና ጎጡ እየተጠራሩ ከተሰባሰቡ ፋሽስቶችና ዘረኞች አፈና እንጂ የዴሞክራሲ ጭላንጭሉ እንዳልታየ ማንም ባይናገርለት፣ ማንም ባይጽፍለት ወይም ማንም ባይከራከርለት የተደረሰበት የሀገራችን ተጨባጭ ሁኔታ የሚመሰክረውና የሚያረጋግጠው እውነት ነው። የብሔር ብሔረሰብ፣ የዜግነት፣ የመደብ፣ የጾታ፣ የዕድሜ ጭቆናዎች ሁሉ እንደተንዘራፈቁ ናቸው። የሌለ የጭቆና አይነት የለም። ሁለተኛ፣ የብሔር ብሔረሰቦች ጥያቄ አራማጆች ነን ባዮች የብሔር ብሔረሰብ ዴሞክራሲያዊ ጥያቄን ወደ ጽንፈኝነት፣ ሽብርተኝነትና ጠባብነት እየቀየሩት መሄዳቸው ብቻ ሳይሆን ጠርዝ ረገጥ የሚባልና ጸረ ኢትዮጵያና ጸረ ዴሞክራሲ እንዲሁም ጸረ አማራ አቋም እየያዙ መምጣታቸው ሊሰመርበት የሚገባና የችግሮቻችን ሁሉ ቁልፍ መንስኤ መሆኑን ደጋግሞ ማጤን ይገባል። ሶስተኛ፣ እርግጥ ነው ኢትዮጵያ እንደዛሬው ጽንፍ ረገጥ ተግባር እንድትቀየር ጥንስሱ ከ1967 ዓ.ም ጀምሮ በወያኔ የተጠነሰሰ ቢሆንም ወደ ተግባር መቀየሪያው ነሐሴ 15 1987 ዓ.ም የጸደቀው ሕገ መንግሥት ተብዬ በብዙዎች ዘንድ ሕገ አራዊት እየተባለ የሚጠራው ለዛሬው ኢትዮጵያ ተጨባጭ ሁኔታዎች መከሰት መንስኤ መሆኑን መዘንጋት ትልቅ ስህተት ነው። ሕገ መንግሥት ተብዬው በመግቢያው እኛ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ተብሎ ከተቀመጠበት ጊዜ ጀምሮ ኢትዮጵያ የለችም፣ ኢትዮጵያዊነትም የለም። የመቀሌው የኮንፌዴራል ኃይሎች ስብሰባ የሕገ መንግሥት ተብዬው ቀጣይ ኢትዮጵያን የማፈራረስ እርምጃ ጅማሮ እንደነበርና እንደሆነ አለመረዳት ስህተት ነው። ለዚህ ነው ዛሬ ዘረኞችና ጸረ ኢትዮጵያ ኃይሎች አገር ነን ወይም አገር እንሆናለን፣ አገራዊ ሉዓላዊነታችን ይከበርልን ማለት ብቻ ሳይሆን መከላከያ ኃይሎቻችንን ገንብተናል ማለታቸው የሚነግረን ምንም ነገር የለም፣ የእነሱን ኢትዮጵያን የማፈራረስ አባዜ እንጂ። አራተኛ፣ ኢትዮጵያንና ኢትዮጵያዊነትን ለማዳከምና ለማጥፋት ሁሉም ጠባቦችና ጽንፈኞች ውሸትና የውሸት ትርክቶችን በሕዝብ ውስጥ መርጨት የጋራ መገለጫቸው መሆኑ ሌላው ትልቅ ችግር ነው። በዚህ ታሪክ ተደልዟል፣ ተበርዟል፣ ፍቅር በጥላቻ ተቀይሯል። ከአንድነት ይልቅ ከፋፋይነት፣ ልዩነቶች እንዳይፈቱ በስፋት ተሰርቶበታል። አምስተኛ፣ ስግብግብነትና ሁሉን የኔ ነው ባይነት ለፍቅርና ለሰላም ጸር መሆኑን መካድ አይቻልም። ወያኔም ሆነ ኦዴፓ የኢትዮጵያን ሕዝብ እየዘረፉና እየመዘበሩ ማደሄታቸው አልበቃ ብሏቸው ራሳቸውን ወደ ቡድን የመሬት መቀራመት አሸጋግረዋል። የወያኔ ሁመራ፣ ወልቃይት፣ ጠለምት፣ አበርገሌ፣ ወፍላ፣ ራያና የአፋር መሬቶች የኛ ናቸው፣ የኦሮሞ ጽንፈኞችም አዲስ አበባ፣ ወሎ፣ ደራ ወዘተ የኛ ናቸው ጩኸት ከኢትዮጵያና ኢትዮጵያዊነት የተጻረረ መሆኑ ብቻ ሳይሆን ችግሮችን ወደ ቀጣይ ትውልድ ማስተላለፍም ነው። ኢትዮጵያ የሁሉም ኢትዮጵያዊ ሁሉም የጋራ አገር እንጂ የጥቂቶች ነች መባሏ ማንንም አያሳምንም፣ ቅቡልነትም አይኖረውም። ማን ነው ለእናንተ ብቻ ከፍሎ የሰጣችሁ የሚል ጥያቄንም ያጭራል። ስድስተኛ፣ የአገሪቱ የፖለቲካ አረዳድ የተሳሳተና የተዛባ መሆን አንዱ ትልቁ የኢትዮጵያ ፖለቲካ ጋሬጣ ነው። አምባገነንና ዘረኛ ገዢዎችን ሰብዕና እጅግ አግኖ መገንባት፣ ሁሉን አድራጊና ፈጣሪ አድርጎ መመልከትና ተመሪዎች ደግሞ በገዢዎቻቸው ግል አምልኮ ከማላበስ ውጭ ሕዝብ አንዳችም አስተዋጽኦ እንደሌለው ተደርጎ እንዲወሰድ የተደረገና የሰረጸ የተሳሳተ አመለካከት አለ። ይህ የተሳሳተ ባህል ለአምባገነኖችና ዘረኞች በማዳበሪያ የዳበረ ለም መሬት ሆኖላቸዋል። አንድ ሰውና አንድ ጥይት እስኪቀረን ለእናት አገራችን አጼ ቴዎድሮስን እንሆናለን ሲል የነበረውና በአሽቃባጮቹ ቆራጡ መሪያችን የተባለው ፋሽስቱ መንግስቱ የቁርጡ ቀን ሲመጣ ለወያኔ አስረክቦን ጓዙን ጠቅልሎ ፈረጠጠ እንጂ የቆራጥነቱን ስንዝር ርቀት እንኳ አላሳየንም። በደጋፊዎቹና አምላኪዎቹ የፖለቲካ ሊቅ የተባለለት መለስ በኢትዮጵያና ኢትዮጵያዊነት ላይ በቀላሉ የማይመዘዝ ረሽቶብን አለፈ። የፖለቲካ ሊቅነቱን ሳይሆን ዘረኝነቱንና ጸረ ኢትዮጵያነቱን በተግባር ያረጋገጠልን ነው። እኛ እያለን ኢትዮጵያ አትፈርስም ያለውና በአሸርጋጆቹ ኢትዮጵያን ለማዳን ከፈጣሪ የተላከልን የተባለለት ኮሎኔልም የኢትዮጵያ እናት የሆነች አዲስ አበባን ኦሮሙማ ሊያደርጋት እንጂ ኢትዮጵያ ሲያደርጋት አልታየም። የለየለት ዘረኛና ጸረ ኢትዮጵያ መሆኑን አረጋገጠ እንጂ። ሰባተኛ፣ እያለን የሌለን የተፈጥሮ ሀብቶቻችንን ወደ ጥቅም ሰጭነት ብንለውጥ ከራሳችን አልፈን ለሌሎችም መትረፍ የምንችል ሆነን ሳለ ያጣ የነጣ ድሃ ሆነናል። መራብ፣ መጠማት፣ መታረዝ፣ መጠለያ አልባ መሆን ሌላው የችግሮቻችን መባባስ መንስኤ ነው። ስምንተኛ፣ ጠላቶቻችንና ወዳጆቻችንን በሚገባ መለየት አለመቻላችን የሕዝብ ትግልን ማምከንና አገራችንንም እንድትጎዳ ያደረጋት መሆኑም መካድ ወይም መዘንጋት የሌለበት ጉዳይ ነው። እነዚህና ሌሎች መሰረታዊ ችግሮች ችግር ፈጣሪዎችንና ችግር አምካኞችን በሁለት ጎራ ከከፈለ ትንቅንቅ ውስጥ አስገብቷል። ችግሮቻችንን አምካኝ የሆነው የሕዝብ ትግል ካለምንም ማወላወል መቀጠል አለበት። እንግዲህ እነዚህና ተዛማች ችግሮች ከባለ አገርነት ወደ አገር አልባነት ቀይረውናል። ከመኖር ወደ አለመኖር፣ ከመብላት ወደ ጦም አዳሪነት፣ ከመንግስታዊ አገርነት ወደ መንግስትና ሕግ አልባነት ቀይረውናል። ጉዟችንን ከድጡ ወደ ማጡ አድርገውታል። ችግሮችን ለይቶ ማወቅና መረዳት ወደ መፍትሄው የሚደረግ ጉዞን በግማሽ ርቀት የመሄድ ያህል ይቆጠራል እንደሚባለው የግል የመፍትሄ ሐሳቦችን ለእያንዳንዱ ችግር የግል መፍትሄዎችን ጭምር አቀርባለሁ። እነሆ። አንደኛ፣ የዴሞክራሲና ዴሞክራሲያዊ ባህል በተግባር እውን ለሀገራችን አንድነት፣ ክብርና ነጻነት እንዲሁም ለዜጎቿ ሰብአዊና ዴሞክራሲያዊ መብቶች መከበር ምትክ ወይም አማራጭ የሌለው መፍትሄ ነው። ፋሽስታዊው ደርግ፣ ወያኔና ኦዴፓ ወደ ስልጣን የመጡበት የተሳሳተ መንገድ ለዴሞክራሲ ህልውና መቀጨጭ መንስኤ ሆኗል። መታረምም መወገድም አለበት። ብቸኛው የዚህ ማረሚያ መንገድ እንደ አለፉት አገዛዞችና እንደ ዛሬዎቹ እኔ ያውቅልሃለሁና አማላይነት ሳይሆን ሁሉን አሳታፊ የሽግግር መንግስት መመስረት፣ ብሔራዊ ውይይትና እርቀ ሰላም ወቅቱ ግድ የሚለው ነው። አንገብጋቢ ጥያቄ ነው። የህዝባዊ ትግሉ አቅጣጫም ወደ እነዚህ ተግባራት ክንዋኔ ውስጥ በአስቸኳይ መገባት አለበት። ያንን ጊዜ በዴሞክራሲ ባህል ጅምር ገኖ ይወጣል። ከዚህ ላይ ብሔራዊ መግባባትን በእውነት ከልባቸው የሚፈልጉትም ሆኑ ለፖለቲካ ፍጆታ በቃል ደረጃ የሚጠሩት ሊረዱት የሚገባ አንድ ትልቅ ቁም ነገር አለ። ለብሔራዊ መግባባት ከስምምነት ለመድረስ የተፈጠሩ የጎሳ ክልሎችና አከላለላቸው ከስምምነት ያደርሳሉ ማለት ዘበት ነው። የጎሳና የቋንቋ አከላለሎች የሚያስከትሏቸው በርካታ ችግሮች ውስጥ ለግጭትና ለመግባባት መንስኤ ስለሚሆኑ ነው። የስሜትና የግለኝነት ውጤቶች ናቸውና። በመሆኑም ቢያንስ ቢያንስ ምን አይነት ፌዴራሊዝም በሚለው ላይ ምሁራንና ሙያተኞች ተሳትፈውበትና የጥናት ውጤት የሆነ መቋጫ እስኪገኝለት ድረስ በግሌ ሁለት ጊዜያዊ መፍትሄዎች አሉኝ። እነሱም ሀ ወደ 1966 ዓመተ ምህረት የአስተዳደር አከላለል ወይም የደርግ መንግስት ፈጥሯቸው ወደ ነበሩ ክልሎች ለአጭር ጊዜ ቢደረጉ ይመረጣል ባይ ነኝ። ይህ ሲባል ወደ ቀድሞ አህዳዊ አገዛዝ ሊመልሰን ነው የሚል አቧራ እንደሚነሳ ይገባኛል። ለዚህ አጭሩ መልስ ኢትዮጵያ ባለትልቅ የቆዳ ስፋት፣ ባለትልቅ ሕዝብና የበርካታ ብሔር ብሔረሰብ አገር የመሆኗ ጉዳይ ዴሞክራሲያዊና ጂኦግራፊያዊ አከላለል የተከተለ ፌዴራሊዝም የተሻለ አማራጭ መሆኑን አውቃለሁ ነው። በሌላ በኩልም አህዳዊ አገዛዝ መሰደቢያና መቀለጃ መሆን እንደሌለበትም በትክክል በዴሞክራሲያዊ መንገድ ከተተገበረ መልካም መንግስታዊ ስርዓት መሆኑን አለማወቅ ስህተት ነው። አህዳዊ የሆነ አገዛዝ ሁሉ ጸረ ዴሞክራሲ ነው፣ በስም ፌዴራሊዝምን የጠራ ሁሉ መልካም ስርዓት መንግስት ነው ከሚል ድምዳሜ መድረስ ስህተት ነው። ለዚህ ማረጋገጫ ከሀገራችን የተሳሳተ የፌዴራል አወቃቀር ውጭ በምሳሌነት የምናቀርበው የለም። ሌላም ትልቅ ምክንያት አለኝ። የኢትዮጵያና የኤርትራ ሕዝብ መለያየት በግሌ እስከ ዛሬ ድረስ አላሳመነኝም። ካለምንም የተሻለ አማራጭ ለሕዝብ ሳያቀርቡ ባርነት ወይስ ነጻነት የሚል ምርጫ ብቻ እንዲለያዩ ማድረግ የወያኔና የሻዕቢያ ስራ ነው ባይ ነኝ። ከውስጥ ደግሞ የማናውቃቸው ምስጢሮች ሊኖሩ እንደሚችሉም እገምታለሁ። በኤርትራና የኢትዮጵያ ሕዝብ መካከል ካለው ግንኙነት ላይ እንከን ዛሬም እንደሌለ ከዚህ ከአዲስ አበባ በተጨባጭ ይስተዋላል። ስለዚህ የኤርትራ ሕዝብም በአገራዊ ምክክሩና እርቀ ሰላሙ ላይ ቢካተቱ የተሻለ ነው የሚል እምነት አለኝ። ሁለተኛ፣ ከብሔር ብሔረሰብ ድርጅቶች ከጽንፍ አቋማቸው ወደ መሃል፣ ከዴሞክራሲ መርህ አልባ ጨዋታቸው ወደ ዴሞክራሲ መርህ፣ ከተሳሳተ የጠላት አፈራረጃቸው ወደ ትክክለኛው ፍረጃ፣ ከአገር ማፍረስ ወደ አገር ግንባታ መስመር መግባት የግድ ይላቸዋል። ቆመንለታል የሚሉትንና የኢትዮጵያን ሕዝብ ከሚጎዳ ተግባር ራሳቸው ላይ ማዕቀብ መጣል አለባቸው። የዴሞክራሲ መርህ ውጤት ያለ ፍቅር፣ ፍቅርም ያለ ዴሞክራሲ እንደማይገኝ ተረድተው ወደሚያምርብን የፍቅር ምህዋር ውስጥ መግባት አለባቸው። ብሔራዊ መግባባት ይኑር እስከተባለ ድረስ። ሶስተኛ፣ የወያኔ ሕገ መንግስት እስካለ ድረስ የተባበረች ኢትዮጵያና ሰላማዊ ሕይወት ነዋሪ ዜጋ ይኖራል ተብሎ በፍጹም አይጠበቅም። ስለዚህ የሕገ መንግስቱ መቀየር የኢትዮጵያንና የልጆቿን ሕልውና በዘላቂነት ያረጋግጣል እንጂ በፍጹም አያላላም። ኢትዮጵያዊ አብሮነትን፣ አንድነትንና ዴሞክራሲያዊ መተባበርን ያጠነክራል እንጂ አያላላም። ለሀገራችን መሰረታዊ በርካታ ችግሮች በዘላቂነት ለመፍታት የሕገ መንግስቱ መቀየር ቁልፍ የመፍትሄ እርምጃ ነው። አራተኛ፣ ውሸትና የውሸት ትርክት የኢትዮጵያን የረጅም ዘመን ህልውናን ክዷል። በታሪኮቿ ላይ ክህደት ተፈጽሟል። የህዝብ ለህዝብ መልካም ግንኙነትን አደብዝዟል፣ አላልቷል። በውሸት ዜጎች አልቀዋል፣ ንብረት ወድሟል። ከዚህ ላይ ብሔራዊ መግባባትና እርቀ ሰላም ይውረድ ሲባል እውነትን ከተደበቀችበት እየፈለፈሉ ማውጣትን ይጠይቃል። የግድ የሚል ሂደትም ነው። ለዘመናት የተረጩ የውሸት ትርክቶችን ማምከንና ማስተባበል ይቻል ዘንድ ሁለት ዘዴዎችን መጠቀም የተሻለ ይሆናል። ሀ የታሪክ ምሁራንና የአገር ሽማግሌዎች ሰፊ ዕውቀታቸውንና ጥናታቸውን ለሕዝብ ይፋ እንዲያደርጉ ሁኔታዎችን ማመቻቸት። ለ እሾህን በእሾህ የሚሉት እዚህ ላይ ይሰራል። ውሸትንና የውሸት ትርክት አራማጆች ውሸትን ለረጩበትና ለተረጨበት ሕዝብ በይፋ ማስተባበልና ይቅርታ የሚጠይቁበት ሁኔታ ቢመቻችና እነሱ ቢያደርጉት የበለጠም የተሻለም ይሆናል፣ መፍትሄም ይሆናል ባይ ነኝ። አምስተኛ፣ ስግብግብነትና ሁሉን የኔ ባይነት ለፖለቲከኞች ትልቅ በሽታ መሆኑ ብቻ ሳይሆን የፖለቲካ ሰብዕናንም ይጻረራል። የእውነተኛ ፖለቲከኞች አቋምና መርህ ከምንም በላይ አገር፣ ሕዝብ፣ ፍቅር፣ ዴሞክራሲያዊ መቻቻል እንጂ ስግብግብነት ከፖለቲከኞች ጋር መኖር የሚችል አይደለም። ስግብግብነትና የኔ ባይነት ትልቁ ችግራችን መሆኑን አምነው ከእኔና የጎጤ የስግብግብነት አቋማቸው ወደኛና ኢትዮጵያ አቋም መመለስ አለባቸው። ስድስተኛ፣ በኢትዮጵያ ሀገራችን የተሳሳተ የፖለቲካ አረዳድና ከተገባበረ ቅጥ ያጣ ከሆነ በርካታ ዓመታትን አስቆጥሯል። የገዢዎችን ሰብዕና ማግነንና የሌለ ስምና ምግባር ማላበስ የዴሞክራሲ ባህል ግንባታ ጸር ነው፣ ትግል አምካኝም ነው። በተለይ የንባብ የእውቀትና የዴሞክራሲ ልምምድ ውሱን በሆነበት አገር ጉዳቱ ከፍተኛ ነው። እንኳንስ አምባገነንና ዘረኛ ገዢዎችን ዴሞክራሲያዊ መሪዎችም በግለሰብ ሰብዕና ግነት አስፈላጊ አይደለም። ገዢዎች የስልጣን መቆያ ዕድሜያቸውን ለማራዘም በሕዝቡ ውስጥ የተመረጥኩ ነኝ ሲሉ ዝም፣ እንከን አልባ መሪ ነኝ ሲሉ ጸጥ፣ በምክር ቤት ሳይቀር ሕግ ሲጥሱ ዘረኝነትን ሲረጩ አልሰማንም፣ ንጹሐንን ሲፈጁና ሲያስፈጁ ጸጥ ወዘተ ብሎ መመልከት ወይም ቸል ማለት ለዜጎች ትልቅ ስህተት ነውና ቢመሽም ትግሉ ይቀጥል ባይ ነኝ። ሰባተኛ፣ ኢትዮጵያ በተፈጥሮ ሀብቶች ገጸ በረከት የታደለች ሆና የልጆቿ መራብ፣ መጠማት፣ መታረዝና የት ልጠለል በማለት መጨነቅና መጠበብ ለኢትዮጵያውያን የተለመደ መገለጫቸው ነው። ለኢትዮጵያውያን ድህነት ስር እየሰደደ መሆን በተፈጥሮ ሀብት እጦት ሳይሆን በተበላሹ አገዛዞች መንስኤነት ነው የሚባለውም ለዚህ ነው። የተግባር የሀብት አጠቃቀም ፖሊሲ፣ ፍትሃዊ የሀብት ክፍፍል፣ የተመጣጠነ እድገትና ልማት ማምጫ ዘዴዎችን መተግበር የሚችል በሰው ኃይል ልማት ላይ ጽኑ እምነት ያለው ህዝባዊና ዴሞክራሲያዊ ስርዓት ያስፈልገናል። ስምንተኛ፣ ወዳጅና ጠላትን አለመለየት ትልቅ ዋጋ አስከፍሎናል። የኢትዮጵያ ሕዝብ 50 ረጅም የመከራ ዓመታትን የቆጠረው የለየላቸው ጠላቶቹን ሳይታገል ቀርቶ አልነበረም። መከራው የተራዘመው ከለየላቸው ጠላቶቹ ባልተናነሰ የበግ ለምድ የለበሱ ተኩላዎች ከፍተኛ ጉዳት አድርሰውበታል። ትግሉን አስነጥቀውታል፣ አስጨፍጭፈውታል፣ አስመዝብረውታል። ያለፉትን ለጊዜው ልተውና ስለ ዛሬው ጠላቶቻችን ትንሽ ልበል። ምንም እንኳን ባለፉት 30 ዓመታት በነበረው ዘረኛና አገር በታኝ አገዛዝ ውስጥ ወሳኝ የሚባለው ቢሆንም አጫፋሪዎቹ የነበሩት ብአዴን፣ ኦህዴድ፣ ደህዴን ተባባሪና አጃቢዎቹ ፈጻሚና አስፈጻሚ ነበሩና የኢትዮጵያና የሕዝብ ጠላትነታቸው ከወያኔ የተለየ የሚባል ሊሆን በፍጹም አይቻልም። ስለዚህ በዛሬው የሀገራችን ተጨባጭ ሁኔታ ከወያኔ ጉያ ተፈልፍለውና በጠበሉ ተጠምቀው ያደጉ ባፋቸው ኢትዮጵያ ኢትዮጵያ እያሉ ስለጮሁ ከወደ ጩቤነታቸውና ዘረኝነታቸው መላቀቅ አልቻሉም። ይላቀቃሉ ብሎ መጠበቅም ስህተት ነው። ዛሬ ወያኔ፣ ኦዴፓ፣ አዴፓ፣ ኦነግ፣ ኦፌኮ ወዘተ የስም ካልሆነ በስተቀር የዓላማና የተግባር ልዩነት የላቸውም። የኢትዮጵያና ኢትዮጵያዊነት ጸሮች ናቸው። እነዚህንና ተባባሪዎቻቸውን ጠላቶቻችን ስለሆኑ በጽናት ተባብሮ መታገል አገራዊ ግዴታችን ነው። ጠላት እንለይ ሲባል የወቅቱን ወዳጆችም ለይቶ ማወቅና ማስቀመጥ ጠቀሜታው ከፍተኛ ነው። በዚህ ቀውጢ ወቅት ቤታቸውን፣ ቤተሰባቸውንና ንብረታቸውን ትተው በዱር በገደል የሚንከራተቱና ሕይወታቸውን እየገበሩ ያሉት ፋኖዎች በእርግጥም ወዳጆቻችንና አጋሮቻችን ናቸው። ፋኖዎች የአማራውን ሕዝብ ከጥቃት እንከላከላለን፣ የኢትዮጵያን ሕልውናም ከሌሎች ወገኖቻችን ጋር በመተባበር እናረጋግጣለን የተግባር ቃል ኪዳናቸው ነው። በዴሞክራሲያዊ ስርዓት ለምትገነባው ኢትዮጵያ ሕይወታችንን እንሰጣለን የሚሉት ፋኖዎች በእርግጥም የኢትዮጵያውያን ወዳጆችና የትግል አጋሮች ናቸው። ከውልደቱ ጀምሮ በኢትዮጵያዊነቱና በዴሞክራሲያዊነቱ እንዲሁም በትግል ጽናቱ ልምዱ የማይታማው ኢህአፓም የትግል ቃል ኪዳኑን ሳያፈርስ በትግሉ ላይ ነውና የኢትዮጵያውያን ሁሉ ወዳጅ ታጋይና አታጋይ ወዳጅ ነው። ጠላቶቻችን በጽናት መታገል እንዳለብን ሁሉ ወዳጆቻችንንም አጋሮቻችንን መደገፍና መተባበር መብታችንም ግዴታችንም ነው። የወዳጅና ጠላትን መለየት ጠቀሜታው ከዚህ ላይ ነው። ጠላትን ጠላት ብሎ መታገል፣ ወዳጅን ደግሞ ወዳጅ ብሎ መደገፍና መተባበር ስለሚያስችል ነው። የኮሎኔሉ አገዛዝና የጫካዎቹ ዘረኞች ጊዜያችን ዛሬ ነው የሚል ስሜታዊ ድምዳሜያቸው በኢትዮጵያ ሕዝብ ላይ ያላቸውን ንቀት በአደባባይ እያሳዩን ነው። ይህ የሕዝብ ንቀት ባይኖር ኖሮ የኢትዮጵያውያን ሁሉ የአንድነቱ መገለጫ በሆነችው አዲስ አበባ ላይ የተጃጃለ የመዋጥ እርምጃን ባልወሰዱ ነበር።
አዲስ አበባ በሁሉም ኢትዮጵያዊ ሀብት፣ ጊዜ፣ ድካምና ጉልበት የተገነባች የጋራ ኢትዮጵያዊ ከተማችን ናት። ይህ የኮሎኔሉ የስልቀጣ ተግባር ሁሉም ኢትዮጵያዊ ሊያወግዘውና ሊታገለው ይገባል። ቋንቋ፣ ብሔር፣ ጎሳ፣ ሃይማኖት ሳይከፋፍለን በተባበረ ኃይል የሚያነሳሳን እንጂ የሚያስተኛን ጉዳይ አይደለም። ፋሽስታዊው ደርግና ወያኔም ጦራቸውን ተማምነው በኢትዮጵያ ሕዝብ ላይ የነበራቸው ንቀት ገደብ አልነበረውም። ሁለቱም ግን ውድቀትና ውርደት አላዳናቸውም። ይዋል ይደር እንጂ እነዚህም የውድቀት ጽዋቸውን የሚጎነጩበት ጊዜ ሩቅ አይሆንም። ባለቤቱን ካልናቁ አጥሩን አይነቀንቁም እንዲሉት የኢትዮጵያ ሕዝብን ባይንቁ ኖሮ የኢትዮጵያን እምብርት የሆነችው አዲስ አበባን እንሰልቅጥ ባላሉ ነበር። የመጨረሻዋ ኢትዮጵያዊነት መገለጫና ማዕከላችን አናቷን ተመታለች። ንቀውናል። አማራጫችን ለሁለገብ ትግሉ ራሳችንን ማዘጋጀትና ከትግሉ ጎራ ካሉ ወዳጆቻችንና አጋሮቻችን ጋር መተባበርና ወደ ትግሉ ጎራ መግባት ብቻ ነው። በውጭም በውስጥም ያላችሁ ኢትዮጵያውያን ከዚህ ወዲያ ምን እንሆናለን? ምንስ እናደርጋለን? ምንስ እንጠብቃለን? ይህ አገዛዝ በአስቸኳይ ስልጣን እንዲለቅና ለሽግግር መንግስት እንዲያስረክብ ትግሉ ይቀጥል። እንተባበር፣ እንታገል። ያን ጊዜ ድሉ የኢትዮጵያና ኢትዮጵያዊነት ያለ ጥርጥር ይሆናል። ዘረኝነት ይከስማል፣ ኢትዮጵያዊነት ይለመልማል።
ሊድበሰበስ የማይገባው የነጠረ ሐቅ። የሀገርን ዕጣ በሚመለከት ጉዳይ ላይ ዋዛና ፈዛዛ፣ ቸልታ፣ ግልብ ትንተናና ሸንካላ ድምዳሜ አገርን ጎጂ ስህተትና አያስተናግዱት ቅንጦት ነው። ማንኛውም አገዛዝ የሕዝብን ድጋፍ ለማግኘት ሲነሳ ሐቅን ብቻ መሰረት አድርጎ ይንቀሳቀሳል ብሎ መገመት ሞኝነትና አለማወቅ ነው። ሕዝብን የሚያደናግሩ ንግግሮችና እምቡጥ አልባ እርምጃዎች መወሰዳቸው አይቀርም። ዋናው ዓላማቸው ጊዜ ሊገዙ ነውና መርዛቸውን፣ የጭቃ ጅራፋቸውን ለተወሰነ ጊዜም ሊደብቁ ይችሉ ይሆናል። የሰፈነው የመንጋ ግርግርና ጫጫታ ውሎ አድሮ በትክትክ ቢልም አሁንም ቢሆን ተጨባጩንና ጠጣሩን ሐቅ መቀበል ማየት አቅቷቸው የሹሙን ውዳሴ የሚያቀነቅኑ እንዳሉ ግልጽ በመሆኑ ሊድበሰበስ የሚችለውን ሐቅ በጥቅሉ ማቅረቡ የግድ ይሆናል። የኢትዮጵያ ሕዝብ መስዋዕትነትን ከፍሎ የታገለው የወያኔ ኢህአዴግን አገዛዝ ገርስሶ ለመጣል እንጂ ለመጠገንና ለማደስ አልነበረም። ይህንን መጻረር ሕዝብን መክዳት ነው። የሕዝብ ትግል በወያኔ ላይ ጉዳት ያደረሰው ደማችሁ ደማችን ነው በሚል ሕዝብ ተባብሮ ሊታገል በመቻሉ እንጂ በጎጡ በመሰለፉ አይደለም። የሕዝብ እርስ በርስ ግጭት በወያኔ ተጠምዶ የፈነዳ እንጂ በሕዝብ መካከል መሰረታዊ ቅራኔ ኖሮ አይደለም። ሹሙ የሰበሰባቸው ባለሜንጫዎች የወያኔውን ወንጀል ቀጥለውበት የእርስ በርስ ፍጅትና መፈናቀልን አሰፈኑ እንጂ ሕዝቡ በጅምላና በድንገት ሊጫረስ አልተነሳም። የሕዝብ ወሳኝ ጥያቄዎች ተገቢ መልስን እስካሁን አላገኙም። ይህ ነው ሐቁ። ጥቂት የፖለቲካ እስረኞች ተፈቱ እንጂ ብዙ ሺዎች አልተለቀቁም። ስለ ሁኔታቸውም ምንም ገለጻ አልተሰጠም። ጸረ ሕዝብ አዋጆች አሁንም አልተሰረዙም። የወያኔ ተለጣፊ ማህበራት ፈርሰው ህጋዊዎቹ በቦታቸው አልተመለሱም። የወያኔ ህግ፣ ፓርላማ ወዘተ እንዳሉ ናቸው። ቁንጫን አባረው ትኋኑን ተውት እንዲሉ በሙስናው መስክ ዋና ዋናዎቹ ሊያዙ ቀርቶ በሹመት እየተመሰገኑ ናቸው። በሹመቱ መስክ ትግሬ ወያኔ በኦሮሞ ኦህዴድ ተተካ እንጂ ፍትህ አልሰፈነም፣ አድሎና ዘረኝነት አልተወገደም። የኑሮ ውድነት አሻቅቧል። ድህነትና ስቃይ እንደባሰበት አለ። የፈረደበት ሕዝብ ሲፈናቀል እንደ ዛሬም ታይቶም አይታወቅ ተብሏል። የሀገር ገንዘብ ማባከን ብሶበታል እንጂ አልቀነሰም። ዋናው ቁም ነገር ደግሞ ሕዝብ የፈለገው መሰረታዊ ለውጥና የሽግግር ሂደት ተክዶ አገዛዙን ለማስቀጠል ደፋ ቀናው ተፋፍሞ ይገኛል። ሕዝባዊ መሰረት ያለው መንግስት የሚመሰረትበት ሂደት ታግዷል። በብሔረሰብ ደረጃ የተገነባና አድሎና ዘረኝነት የሞላው ፌዴራል አወቃቀር ቀጥሎ የትግራይ የመሬት ዝርፊያም መሰረዝ ቀርቶ እየተስፋፋም ነው። የኢትዮጵያ ሕልውና ክብሯ፣ ሰንደቋ፣ ታሪኳ እንዳሁኑ ጊዜ መቼም ተጠቅቶ አያውቅም ብንል ማጋነን አይሆንም። ሹሞቹ ኢትዮጵያ ኢትዮጵያ ቢሉም ይህ ከተራ ማላዘን አላልፍ ብሎ ጎጠኝነታቸውንም ሊሸፍን አልቻለም። ከመቼውም ጊዜ በበለጠ ለሻዕቢያ፣ ለአረብና ባዕዳን ዝርፊያና ብዝበዛ ተጋልጠን እንገኛለን። በእነዚህ ሐቆች ዙሪያና መሃል ለምን ኢህአፓና ሌሎች አገዛዙን እንደሚቃወሙ ምክንያቶቹን ማግኘት ይቻላል። ኢህአፓን አግልሎ ከንቶቹን በስሙ ማሰማራት የተባለውን ባዕዳን በሹሙ ላይ የጫኑበት ቢሆንም ወያኔ ራሱ ሆነ ጭምብሎቹ ጸረ ኢህአፓነታቸውን አልደበቁም። አገዛዙ ሳይቀየር ወያኔ እንዳለ ሆኖ ባለበት ያውም ያልተጠራው ድርጅትን ህጋዊ ለመሆን ይቅበዘበዝ ብሎ ምክር መለገስም ኃላፊነት የጎደለው ነው። ይህ ዝርክርክነት ነው ስንቱ ደም ያፈሰሰውን አምባገነን የናቅፋ ጀግና በሚል እንዲቀበሉትና ታዋቂ ዘፋኝ የተባሉትም የሻዕቢያን ባንዲራ እያውለበለቡ እንዲዘፍኑ ያደረጋቸው። የአረቦችና የአሜሪካ ግፊት ካልሆነ ለምንስ ከሻዕቢያ መታረቅና ሊወድቅ ያለውን አምባገነን ከውድቀት ለማዳን ተወሰነ?
ሻዕቢያ በከባድ ቀውስ ገብቶ ሹሞቹ ሊያድኑት በመወሰናቸው ሳቅ በሳቅ ሆኖ ደስታውን ለሚቅለሰለስለት ሹም ገልጧል። አሰብን መጠቀም እንችላለን ተብሎም ሰምተናል። ለምን ለዱባይ ውድ ዋጋ እንከፍላለን? ጅቡቲን በማስጨነቁ ሴራ ለምን ተባባሪ መሆን ተፈለገ? የሀገራችንን ገለልተኛ የውጭ ፖለቲካ ሽሮስ የመንን ሊያጠፉ ከተነሱት ጎን መሰለፍ ለኢትዮጵያ ምን ይጠቅማል? ፖለቲካ በጥራዝ ነጠቅነት የሚያዝ አለመሆኑን ማወቅ የተሳናቸው በስሜትና በንቶ ፈንቶ የደረሱበት ድምዳሜ ኢትዮጵያና ሕዝቧን የሚጎዳ መሆኑ ገና ከወዲሁ የሚታይ ነው። የሚወስዱት ማደናገሪያ እርምጃዎች ከንቱ መሆናቸውን ለምሳሌ በሰሞኑ የወጣው የአሜሪካ ዋሽንግተን ፖስት ጋዜጣ ሹሙና የሩዋንዳው አምባገነን ሴቶችን መሾማቸው ለራሳቸው አገዛዝ ጥቅም እንጂ ለውጥ ሊያመጡ አለመሆኑን ተችቶበታል። ብርቱካን የተሾመችው በችሎታዋ ነው፣ በሴትነቷ ወይም በሃይማኖት መስፈርትና በሚደቅሳ ልጅነቷ የሚለው ምላሽን ጠያቂ ቢሆንም አስመራጮች፣ ባለ ኃይሎች፣ የምርጫ ኮሚሽን መዳቢዎች፣ ወያኔዎች ወይም ጭንብላቸው በሆነበት ምንም ቢፈለግ ነፃ ምርጫ ሊካሄድ እንደማይቻል ከወዲሁ መናገር ይቻላል። ተቃዋሚዎች ሊያሸንፉ ይችሉ ይሆናል ብሎ ድለላው ሕዝብን መናቅ ነው። ተጨፈኑና ዳግም ተጃጃሉ ማለት። የሰላም ሚኒስቴር በተባለው ቧልትስ እንሳቅ ወይስ እናልቅስ? ስር ነቀል ለውጥን ሊያመጣ የነበረው ትግል ለአሁኑ ተደናቅፎ ጨቋኙ አገዛዝ ሊቀጥል እየተዋደቁለት ነው። የሀገራችን ሕልውና ለአደጋ ተጋልጧል። የሰንደቅ ዓላማ ጥያቄ ቀላል ይመስል ሁሉም የየራሱን ባንዲራ ይያዝ ብለው ድርጅትና አገርን ያምታቱ ሹሞች መጥተውብናል። ለፍጹም ስልጣን የቋመጡ ሹሞች ቦታቸውን ለቀው ወይም እንዲለቁ የሽግግር ሂደት መጀመር አለበት። አድራጊ ፈጻሚ የፍጹም ስልጣን ባለቤት እኛንን በሚል የተያያዙት መንገድ ግን እነሱን ለውድቀት ዳርጎ አገራችንንም ለጉዳት ሊያጋልጥ ይችላል። ይህ ሐቁ ሆኖ ሳለ ዓይንን ጨፍኖ ቼቼውና ውዳሴው የሚጠቅም ሊሆን አይችልም። የሕዝብን ወሳኝነት ሚና ግለሰብ ቀምቶ ወይም ለተወሰነ ቡድን ሰጥቶ ከተገኘ ለውጥ ሳይሆን የግፍ ቀጣይ ሁኔታ ተከሰተ ነው ሊባል የሚችለው። የሚጠበቀውን ምርጫ ተራዘመ ወይም በተባለው ጊዜ ተፈጸመ የሚያመጣው ውጤት ያው ሹሞቹን ወያኔ ኢህአዴግን በስልጣን ማስቀጠል ነው። እድለኛ ሆነው እስከዚያም ከደረሱ ማለት ያለብን ይመስለናል። ከውድቀት ያመለጠውና ጊዜ ያገኘው ወያኔ ሂደቱን መልሶ በቁጥጥሩ ሊያስገባ የሚችልበት ሁኔታ አክትሟል ከሚሉት ጋር አንስማማም። ወያኔን ከስረ መሰረቱ ነቅሎ ለመጣል ማለትም ራሱን ኢህአዴግንም ጭምር ለማስወገድ ሹሞቹ ችሎታም ፍላጎትም የላቸውም። በዚህ ላይ ቅንጣትም ውዥንብር መስተናገድ የለበትም። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ኢትዮጵያዊነት ይለምልም፣ ይጠናከር።
ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ዘላለም ንትርክ አይሰለችም ወይ? ዘላለም ንትርክ አይሰለችም ወይ? ካሰኘሽ ተቀመጪ ካላሰኘሽ ቆሚ፣ መቼም ልማድሽ ነው ምክር ላትሰሚ፣ ቢያሰኝሽም ሂጂ ካላሰኘሽ ነይ፣ ሁልጊዜ ንትርክ አይሰለችም ወይ? ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ብትሰሚኝ ስሚኝ ባትሰሚኝ ተይ፣ ዘላለም ንትርክ አይሰለችም ወይ? ዘላለም ንትርክ አይሰለችም ወይ? ቀናነት ጥሩ ነው ለሚቀና ሰው፣ ምክር ለሚቀበል ሐሳብ ለገባው፣ ከመሰለሽ ስሚኝ ካልሆነ የሚቀር፣ አልችልም ካንቺ ጋር አጉል ክርክር። ሰው ሆኖ ሰው መሆን የማይቀር ነውና ይገባሽ ይሆናል ሁሉም ይረሳል። ግን እስከዚያው ድረስ እንዳስፈለገሽ አልደክምም በጭራሽ ዝም ብዬ ልሽ።
ጊዜ ማራቶኑ፣ ጊዜ አዲስ መሳዩ በሰው ያላግጣል። በሰኞ ማክሰኞ በአንድና በሁለት እየተጠቀሰ ይከንፋል ይነጉዳል። ዝናቡን ካልጣለ ገላን ካላራሰ፣ ነፋስ ሕይወት ሊሰጥ በአግባብ ካልነፈሰ፣ ፀሐይ ግር ብሎ ራስ ካልጠበሰ፣ ትላንትና ዛሬ ሰኞና ማክሰኞ ክረምትና በጋም ልዩ የሚያደርጋቸው ምንም ነገር የለም። ትላንትን ለማወቅ ነገን ለመተንበይ የሚጨበጥ ነገር ያሻዋል የሚታይ ምስክር የሚሆን ቆሞ በዛሬ ላይ። እንዲያው በጭፍኑ በጊዜ ማመኑ ከንቱ ጉንባ ጠጣ፣ እምባን ያልቋጠረ ደረቅ ዓይን ያሳጣ። እናም ጊዜ ያልፋል እስኪያልፍም ያለፋል። ሰዓታት በቀናት፣ ቀናት በሳምንታት፣ ሳምንታት በወራት ተደማምረው ታይተው ተብለው ዓመታት ወቅት ተሰኝተው ተቆጥረው በልኩ ወዘ አልቦ ፋይዳ እየተደመሩ እየተተካኩ ድግግሞሽ ሕይወት ተስቦ በሂደት ብሶትን ምሬትን ተቀምጦ ማየት ቋሚም ተቀማጭም እኩል ሰው ተብሎ ይታለፋል ሕይወት በአእምሮ ተመርቅኖ በተስፋ ታሎ ቀዳዳ ማድጋን ባናት እየሞሉ ከስር ውሃው ጎሎ ትላንትና ሄዶ ዛሬም ተሰናብቶ ለነገ ማንጋጠጥ አዲስ ተስፋ አምጥቶ ኩነኔን ለዛሬ ወቀሳን ለአምና ሸልሞና ትቶ እንዲህ ነው ነገሩ ሁሉንም በወቅቱ ካላሰማመሩ ጤናና ሰላምን ቀድመው ካላበጁ ዘመን ታላፊ ነው ባምርት ሲያንጎላጁ። ለዚች ምስኪን ዓለም ለዚህ ብኩን ሕይወት መላ ካላበጁ ስራንም ትግልንም ባንድ ካላቀናጁ ይቆጨዋል በኋላ በገላ ሲያረጁ። ገዳይን ከጫንቃ በንኮኳ አስቀምጦ ለመግደል መጓጓት የምኞት ስካር በከንፈር እየሳሙ በጣት መቧጨር። ለዘላቂ ሰላም ለዘላቂ እድገት ትግል መፍትሄ ነው ለሙሉ ጤንነት። ለአጠቃላይ ገላ ከራስ እስከ ጸጉር አንዱም ሳይዘለል እስከ እግር ጥፍር። ጊዜ ማራቶኑን ሳያቆም ሩጫ ወደፊት ብቻ ነው መለስ ቀለስ አይኖር መካደም በበርጫ።
አገር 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 እስካላችሁ ባፍሙን የሚነገር ኬሚካል ያልበላው ያልተቃጠለ አፈር እንኳን ተዘርቶ ጉልበት ተፈሶበት ዝም ብሎ የሚያበቅል የምግቡን አይነት ዜጋውን ይቅርና ፈጥሮ ላበቀለው ውጪውን በሚሊዮን መቀለብ ኃይል ያለው ሎሚ ሎሚ፣ ብርቱካኑ፣ ማንጎና ትርንጎ፣ ፓፓዬና ግሽጣ፣ እንጆሪና ማንጎ፣ እንኮይና ኮሽም፣ አጋምና ቀጋ፣ ከቆላ ቢሄዱ ደጋ ወይና ደጋ፣ ወፍ ዘራሹ ፍሬ ክረምት አይል በጋ፣ ለመድኃኒት የሚሆን የሞላት ንጹሕ አየር አገርማ ኢትዮጵያ፣ አገርስ ኢትዮጵያ አገርማ ነበር። ከገዦች ጭካኔ ከግፋቸው በቀር። እናውራ ካላችሁ አገርስ ካላችሁ እምይ ኢትዮጵያ ብለን የምንጠራት የነጻነት አርማ የጥቁር ሕዝብ ኩራት የቅኝ ገዢዎች የደም ቱቦ ዘጊ በጦር በጎራዴ ወራሪን ተዋጊ አገር አገር አገርስ ካላችሁ ባፍሙን የሚነገር ኬሚካል ያልበላው ያልተቃጠለ አፈር እንኳን ተዘርቶ ጉልበት ተፈሶበት ዝም ብሎ የሚያበቅል የምግቡን አይነት ዜጋውን ይቅርና ፈጥሮ ላበቀለው ውጪውን በሚሊዮን መቀለብ ኃይል ያለው ሎሚ ሎሚ፣ ብርቱካኑ፣ ማንጎና ትርንጎ፣ ፓፓዬና ግሽጣ፣ እንጆሪና ማንጎ፣ እንኮይና ኮሽም፣ አጋምና ቀጋ፣ ከቆላ ቢሄዱ ደጋ ወይና ደጋ፣ ወፍ ዘራሹ ፍሬ ክረምት አይል በጋ፣ ለመድኃኒት የሚሆን የሞላት ንጹሕ አየር አገርማ ኢትዮጵያ፣ አገርስ ኢትዮጵያ አገርማ ነበር። ከገዦች ጭካኔ ከግፋቸው እናውራ ካላችሁ፣ አገር ካላችሁ እምይ ኢትዮጵያ ብለን የምንጠራት የነጻነት አርማ የጥቁር ሕዝብ ኩራት፣ የቅኝ ገዢዎች የደም ቱቦ ዘጊ፣ በጦር በጎራዴ ወራሪን ተዋጊ፣ እስላም ክርስቲያኑ በአንድ ዳስ ስር ሆነው እንደየእምነታቸው ጸሎቱን አድርሰው እንደየእምነታቸው ምግባቸውን ባርከው ያለፈ ያለፈና ያለን ወግ እየጠረቁ አብረው እያዘኑ አብረው እየሳቁ ለክብር ለድንበሯ ሕይወት የከፈሉ ኢትዮጵያ ብለው በስሟ የሚምሉ ያሉ የሚኖርባት በሰላም ፍቅር በፍቅር ከኢትዮጵያ ሌላ የታለና ሀገር? የተለያየ ብሔር ብሔረሰብ ወግ፣ ባህል፣ ቋንቋ ያላት እጅ ለእጅ ተያይዘው ባንድ የሚኖሩባት አክሱም፣ ላሊበላ፣ ራስ ዳሽን ተራራ፣ ጥያ፣ ትክል ድንጋይ፣ የሶፍ ዑመር ዋሻ ደግሞም ጥቁር አባይ፣ ዝዋይና ጣና፣ ዋቢና ሸበሌ፣ ተከዜና ባሮ፣ ኦሞና ገናሌ፣ 13 ወራቶች ፀሐይ የሚያገኛት ለቁጥር ያዳገቱ ብዙ ሐይቆች አሏት። አገር እስካላችሁ አገር ከጠራችሁ ውብ ኢትዮጵያ ናት። የገዢ መጋኛ ባይጠናወት አንበሳ አንበሳው ነብሩ አርጃኖ ግስላ የሜዳ ቀበሮ አነሩ ተኩላ ቀጭኔ ሚዳቋ የሜዳ አህያ ዋልያው ኒያላ አዞና ዘንዶ ዝሆኑ ጉማሬ ለማዳ እንስሳና ብዙ የዱር አውሬ ጥቁር ነጭ ጤፉን ዘንጋዳ ማሽላ የሽምብራ እሸት ያተር የባቄላ የበግ የዶሮ ወጥ የቋንጣ ፍርፍሩን ብርንዶና ዱለት ክትፎና ቆጮን ዝልዝል የጎድን ጥብስ የሽሮ ፍትፍቱን እርጎና አሬራ ቅቤ ማር ወተቱን አረቄና ጠጁን ቃሪሞ ጠላውን ኮረፌና ብርዙን የማር ወለላ ገዢ ገዢ ግጥም አርጎ አፍንጫ ሰንጎ ህዝቧን ባያስገድድ በባዶ እንዲያገሳ አገር ከተባለ ደግሞ እንደ ኢትዮጵያ ምን አገር አለሳ? ጠጅታ፣ ቄጤማው፣ ጤና አዳም፣ ጥንጅቱ የድሃው ጓደኛ ቀበሪቹ አልቴቱ የወይራና ሪቲ የአበቦቹ ሽታ ለጤና የሚስማማ ለመንፈስ እርካታ ጸደይና መጸው በጋና ክረምቱ ተዘርዝሮ የማያልቅ ኧረ ኧረ ስንቱ ስንቱ የሰው ልጅ መነሻ የታሪክ ማህደር ደግሞ ሴት አለና እንደ ኢትዮጵያ ሀገር። ነቢዩ መሐመድ ሰላም በላያቸው ላይ ይስፈንና የመሰከሩላት መጽሐፍ ቅዱስ ውስጥ ከ40 ጊዜ በላይ የተጠቀሰላት አገር እስካላችሁ እናት ኢትዮጵያ ናት። አገር ተፈጥሮ ያደላትን እጹብ ድንቅ ጸጋ በጉልበት ተነጥቃ በገዢዎች መንጋ አንዱ ካንሰር ሲለቅ ሌላው ብቅ እያለ ብልት ብልቶቿን እየከፋፈለ ባንዳ ባንዳ የባንዳ ልጅ ቀን ጊዜ ጠብቆ ሰውነቷን ወሮ ካጥንቷ ተጣብቆ እየቆራረጠ ደም ባያፈስባት አገር እስካላችሁ አገር የኛ ናት። ብድር መላሽ ልጆች ባንዳ አርካሾች አሏት። ወንዝ ጅሮቶቿ ከድንበሯ አልፈው አጎራባቾቿን ምድር አለስልሰው የታጠፈን አንጀት ያጎነበሰ አንገት አቃንተው መልሰው ጨለማን አቋርጠው ብርሃን ፈንጥቀው ነፍስ አድን ኃይል ያላት አገር እስካላችሁ አገር የኛ ናት።
የገዢ መጋኛ ባይጠናወታል። አገር አገር አላት በሉኝ እንደ ኢትዮጵያ ማማ ገዢ ተዋርዶባት ባትሸት ባትገባ በቅሎባት እንጂ ደግሞም ደመጣጭ ደመጣጭ ገዢዎች ውስጥ አካልን ጎጂ መልክ አበላሾች እየበሏት እንጂ ገዢ እንደ ነቀርሳ ህዝብ እያስገደለ በባዶ እንዲያገሳ አገር ከተባለ ከቶ እንደ ኢትዮጵያ ምን አገር አለሳ? አገር አገር ስሟ የኛ ቆዳ ታሪኳ ስጋችን ክብሯና ድንበሯ እንዳለ ደማችን የአላፍ ልጆቿ መመካና መኩሪያ አገር እስካላችሁ እናት ኢትዮጵያ አገርስ ካላችሁ አገር እስካላችሁ ነፍስ አድን ኃይል ያላት አገር እስካላችሁ አገርስ የኛ ናት። የገዢ መጋኛ ባይጠናወታል። አገር አገር አላት በሉኝ እንደ ኢትዮጵያ ማማ ገዢ ተዋርዶባት ባትሸት ባትገባ በቅሎባት እንጂ ደግሞም ደመጣጭ ደመጣጭ ገዢዎች ውስጥ አካልን ጎጂ መልክ አበላሾች እየበሏት እንጂ ገዢ እንደ ነቀርሳ ህዝብ እያስገደለ በባዶ እንዲያገሳ አገር ከተባለ ከቶ እንደ ኢትዮጵያ ምን አገር አለሳ? አገር አገር ስሟ የኛ ቆዳ ታሪኳ ስጋችን ክብሯና ድንበሯ እንዳለ ደማችን የአላፍ ልጆቿ መመካና መኩሪያ አገር እስካላችሁ እናት ኢትዮጵያ አገርስ ካላችሁ አገር